على رسول الله وعلى آله وصحبه من والاه، أما بعد، فنواصل درسنا في هذا الكتاب في كتاب الحج لأنه من بلوغ المرام. وعن عبد الله بن عمرو بن العاص رضي الله عنهما أن رسول الله صلى الله عليه وسلم وقف في حجة الوداع فجعلوا يسألونه، فقال رجل: لم أشعر فحلقت قبل أن أذبح. قال: اذبح ولا حرج. فجاء آخر فقال: لم أشعر فنحرت قبل أن أرميه. قال: ارم ولا حرج. فما سئل يومئذ عن شيء قدم ولا أخر إلا قال: افعل ولا حرج. متفق عليه. الحديث في البخاري 83ኛ ሐዲስ ነው ይላል። في كتاب العلم መሆኑ ነው። ወሙስሊሙን 1306ኛ ሐዲስ في الحج። ሐዲሱ እንግዲህ ብዙ ጊዜ እንዳልነው የውመ ነሕር ዒልም ያስፈልጋል። ዝም ብሎ ሰው ፊት ቆሞ መናገር አይሆንም። المتحدث الآن سمعتموه ماذا قال؟ السلفيون يقولون لا دعوة قال ولا ما قال يا شباب؟ ሰለፊዮች ዳዕዋ ቢድዓ ወይ ደግሞ ዳዕዋ ማድረግ አይቻልም ይላሉ። هذا ربما يكون مبعوثا. نعم خلل. نعم، مجنون لا يتكلم، لكن المجنون لا يتكلم يا شباب. المجنون حديث فيه كلام እንኳን ቢባል جزءه الواحد صحيح ነው ተብሏል፣ وجزءه الثاني لا يثبت ተብሏል። እንደዛ አይነት ሰው ሊናገር ሲል በሰዎች ላይ ራሱ خلل ኑሮበት خلل እንዳያመጣ መስጂድ መስኡሎች ካሉ ምን ይደረጋል? ቀስ ብሎ እጁና ያዝ ያደርግና ቦታ ያስይዙታል። ምክንያቱም አንዳንድ ጊዜ የሚመሳሰሉ ሰዎች አሉ። አቅሉ ربما لا يكون مخلولا ربما يكون مبعوثا من جهة። ስለዚህ على كل الأحوال የሚናገር ሰው የሚናገረውን አውቆ የሚናገረውን በደሊል እያደረገ መናገር አለበት። على كل الأحوال መጅኑንም አለ ሙተጃኒንም አለ። ማለት ትክክለኛ አእምሮ የተላሸ ይኖራል። አውቆ ደግሞ ተመሳስሎ ምን የሚያደርግ ሰው አለ። ሌላ አህዳፎችን የሚያሰራጭ ሰዎችም ይኖራሉ። ሰዎች ብዙ አይነቶች ናቸው። على كل الأحوال ወደ ኪታባችን ስንመለስ የውመ ነሕር ብዙ ጊዜ እንዳልነው 10ኛው ቀን ዙልሒጃ ተራውን የሚሰሩ ነገሮች አራት ነገሮች አሉ ብለናል። ሶስቱ ሚና ይሰራሉ። አራተኛው ወደ መካ ተመልሶ ይሰራል። የመጀመሪያው ጀምረተል ዐቀባ፣ ቀጥሎ ነሕረል ሀዲ አው ዘብሑሁ፣ ሰውየው ሙተመቲ ቃሪን ከሆነ ጀምረተል ዐቀባን እንደወረወረ ሁሉ ከወረወረ በኋላ ሀዲዩን ማረድ አለበት። ከዛ በኋላ የሕሊቅ አው ዩቀስር፣ ሶስተኛው ራሱን ይስተካከላል፣ ይላጫል ወይ ይስተካከላል። ስንት ሆኑልን? ናም ሶስት። አራተኛ ከሚና ተመልሶ ወደ የሚጠወፈው የት ነው? መካ ይሄድና ጠዋፈል ኢፋዳ ያደርጋል። እነዚህ አራት ናቸው። ተራቸውም አሁን እንዳልነው ረንሐጥ የሚል ሕሩፍ ወይም አሕሩፎች ሰብስበዋቸዋል። እሱን ያደርጋል። ግን ይህን ተራ ሳይጠብቅ ቢያረግስ ምንድነው የሚሆነው ለሚለው የአብዱላህ ብኑ ዐምር ብን አልዓስ ሐዲስ መልስ ይሰጣል። አንደኛ ምንድነው የሚለው? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወቀፈ ፊ ሐጀቲል ወዳዒ፣ ሐጀተል ወዳዕ መሰናበቻ ሐጃቸው ላይ የውሙ ነሕር ባዕደ ዘዋል ነው ተብሏል። 10ኛው ቀን የዒድ ቀን ከዘዋል በኋላ ظهረ ሊናስ ግመላቸውን ቀስዋን ጋልበው ለሰዎች ግልጽ ሆኑ ቆሙ፣ ሰዎችን መናሲካቸውን ለማስተማር። ስለዚህ አሁንም የሐጅ ኃላፊ የሚደረግ ሰው عليه أن يظهر للناس ለሰዎች ግልጽ ሆኖ ከራሱም እያመነጨ ኹጥባ እያረገ ከሰዎች የሚሰነዘሩ ጥያቄዎችንም ቢልኪታብ ወሱና ለመመለስ ዙሁር ማድረግ ይገባዋል። ያላወቀ ደግሞ ሰው ዝም ብሎ ሳይሆን መናሲክ የሚያረገው እንደዛ ዙሁር ሲያረግ ዓሊሙ እሱን መጠየቅ ይገባዋል። ዙሁር አረጉ ማለት እንግዲህ ወቆሙ ማለት ኸጥበዋል።
بعد الزوال يوم النحر ኹጥባ አድርገዋል። ከዛ ካረጉ በኋላና መናሲክ ካስተማሩ በኋላ فجعلوا يسألونه جعل እንግዲህ بمعنى صير وكذا እንደምትሆን ሁሉ من أفعال الشروع ትሆናለች። አሁን معناها معنى الشروع فجعلوا ማለት ጀመሩ ሰሓቦች يسألونه ይጠይቋቸው ጀመር ነቢያችንን صلى الله عليه وسلم ይላል ዓብዱላህ ብኑ ዐምር ብን ልዓስ። فقال رجل አንድ ሰውዬ መጣ ይላል። እንግዲህ እዚህ ከተጠቀሱት ሰዎች የአንድኛውንም ስም አላወቅኩትም። بعد التتبع الشديد ይላሉ صاحب الفتح عليه رحمة الله። ብዙ ከጣርኩና ተተቡዕ ካረኩ በኋላ ማንና ማን እንደሚባሉ ጠያቂዎቹን ላውቃቸው አልቻልኩም አሉ። እንግዲህ በሌላ ሪዋያ አዕራቦች ናቸው ስለተባለ ስማቸው አልታወቀም። አልሙሂም ፈቃለ ረጁል አንድ ሰውዬ መጣና ምን አለ ለነቢያችን ሰለላሁ ዐለይሂ ወሰለም ለም አሽዑር አላወቅኩም አሉ። شعر يشعر بمعنى فطن يفطن لم أفطن فنحرت قبل أن أرمي ይላል። ከሙዝደሊፋ መጣሁኝና ጀምረተል ዐቀባ ከመወርወሬ ቀድሜ ሳልወረውር ጀምረተል ዐቀባን ሀዲየን አረድኩኝ አለ። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ارم ولا حرج፣ ነሕርህን አድርገሃል፣ አሁን ያለብህ ምንድን ነው አሉት። ጀምራ አልወረወርኩም እያልክ ነው፣ ጠጠሮቹን ወርውር፣ ወንጀል የለብህም፣ ችግር የለብህም። ولا حرج ማለት ولا إثم يلحقك أو ولا إثم عليك፣ ወንጀል የለብህም፣ ምንም ችግር የለብህም። ያልወረወርከው ጠጠርን እሱን ወርውር። طيب አልፌ ነው። فقال رجل لم أشعر አላወቅኩም አለ لم أفطن فحلقت قبل أن أذبح። ይህንን ያለ ምን አለ? ነሕር ሀዲ فحلقت ማለት ራሴን ተላጨሁኝ قبل أن أذبح ሀዲየን ከማረዴ በስተፊት። ቅድም ተርቲቡን ተናግሬያለሁ። እንደዛ ነበር የሚደረገው። አላወቅኩም ራሴን የተላጨሁት ሀዲየን ከማረዴ በፊት ነው ሲላቸው قال اذبح ولا حرج፣ በቃ ተላጭተሃል፣ የቀረህ ማረድ ነው፣ እረድ፣ ምንም ችግር የለብህም፣ ضيق حرج إثم የለብህም። فجاء آخر አሁንም ሌላ ሰውዬ መጣ፣ ስሙን ይሄንንም አላውቀውም ብለዋል ብለናል ያ ሻሪሕ። فقال لم أشعر فنحرت قبل أن أرمي፣ የደግሞ ጀምረተል ዐቀባ ሳልወረውር إبل ግመሌን አርጃለሁ ሀዲየን ማለቱ ነው። قال ارم ولا حرج፣ አሁን የቀረህ መወርወር ነው፣ ወርውር፣ ችግር የለውም። በአጠቃላይ ሲናገር እብኑ ዐምር ምን ይላል? فما سئل يومئذ عن شيء قدم ولا أخر إلا قال افعل ولا حرج። የዛን ዕለት يوم النحر የተቀደመም የተአኸረም ከቦታው ሁኔታ አልተጠየቁም ነቢያችን ሰለላሁ ዐለይሂ ወሰለም ምን ያሉ ቢሆን እንጂ ስራ ችግር የለም ያሉ ቢሆኑ እንጂ። ስለዚህ ከዚህ ሐዲስ የምንረዳው ሰውየው የውመ ነሕር የሚሰሩ አራት ስራዎችን አንዱን ከአንዱ ቢያስቀድመው ሳያውቅና ረስቶ ከሆነ ይስማማሉ አኢማዎች። እንግዲህ በተባለው ተርቲቡን ጠብቆ ማድረጉ አፍደልና ሙስተሐብ ሱናው መሽሩዑ እሱ በመሆኑም ይስማማሉ። ረስቶ ወይም ተሳስቶ ወይም ሳያውቅ ቢያስቀድም ቢያስአኽርም ችግር እንደሌለበት ይስማማሉ። አውቆስ ቢያረግ እዚህ ላይ ይለያያሉ። ሰውየው መጀመሪያ ሚና እንደመጣ መወርወር እንዳለበት፣ ከዛ ቀጥሎ ደግሞ ነሕር ማድረግ እንዳለበት፣ ከዛ ወይ ሐልቅ ወይ ተቅሲር ማድረግ እንዳለበት፣ ከዛ በኋላ ጠዋፈል ኢፋዳ የሚባለውን ማድረግ እንዳለበት ጠንቅቆ ያቅ ነበር። እያወቀ እያለ ግን አሽቀዳደመ። ይህ ሰውዬ ምን ይሁን? እንግዲህ አልጅምሁር የሚሉት እዚህ ሐዲስ ላይ የተዘከረ ነገር ስለሌለ ፊድያ የሚባል ደም ታርዳለህ ስላልተባለ ምንም የለበትም። ኺላፈ አልአውላ ነው የሰራው እንጂ ሐጁ ላይ የሚመጣበት እንከን ችግር የለም። ይህን ረድ ወይ ግመል ወይ ፍየል ረድ የምንለውም ነገር የለንም ይላሉ። ደሊሉ ነቢያችን ሰለላሁ ዐለይሂ ወሰለም ስላላሉ። አንዳንድ አይማዎች ግን አውቆ ከሆነ ያስቀዳደመውና ያስአኸረው ሐጁ ላይ ችግር የለም፣ ባይሆን የጅቡሩሁ ቢደም ደም ማረድ አለበት ለማስቀደሙ ለማስአኸሩ የሚሉ አሉ። ደሊል ከተገኘ ነዓም እንላለን። ደሊል ከሌለ الأصل براءة الذمة፣ አስሉ ዚማው ሰውየው አላህ ስብሓነሁ ወተዓላ ይሄን አድርግ ከገንዘብህ ለዚህ ይሄን አውጣ እስካላለ ድረስ ወይ ነቢያችን ሰለላሁ ዐለይሂ ወሰለም ያንን እስካላብራሩ ድረስ የሚወጅብበት ነገር አለመኖሩ ስለሆነ የለበትም የሚለው ቀውለል ጅምሁር ነው። ሐዲሱ ሙተፈቅ ዐለይህ ነው። እንግዲህ አላህ ሊወፍቅ ይችላል። ሐጅም እየቀረበ ነው። ባዕደ ረመዳን እንግዲህ አሽሁረል ሐጅ ነው። ማወቅ ያስፈልጋል። ኩቱቦች አሉ ጀሚዕ ሉጋት የተጻፉ፣ እነሱን ሙሳሐባ ማድረግ አብረህ ይዘህ መሄድ ከጥሩ ሰው የተጻፈ መሆኑ ከታወቀ እሱን እያነበብክ በምታውቀው ቋንቋ ሐጅህን በትክክል ማድረግ። ከዛም አልፎ አሁን ሐዲሱ እንደሚለው እዛው መሻዒር ላይ في محل المناسك የሚናገሩ ዑለሞች ይኖራሉ። እንግዲህ ማንኛውንም አይደለም። አሁን ሁሉም ሙፍቲ ነው። كما قال ابن عثيمين عليه رحمة الله كل عمود في خيمة تحتها مفتي አሉ أو تحته مفتي። ማንኛውም እዛ በየድንኳኑ ምሰሶው ስር ምን አለ አሉ ሙፍቲ አለ። ዝም ብሎ የመሰለውን ፈትዋ ያደርጋል። የሰዎችን መናሲክ ያበላሻል። አንተ የምትጠይቃቸው አካሎች ቀውላቸው መቅቡል የሆኑ አካሎች እነማን እንደሆኑ መይዞ ማወቅ የግድ ይላል ብለናል። እነሱን العلماء الربانيين ካልመየዝክ من كل من هب ودب የምትይዝ ከሆንክ ጠብቅህ ነገር ضلال مبين ይሆናል። ስለዚህ እዛም ላይ العلم بالتعلم ነው። የሚያፍር ሰው የሚኮራ ሰው አይማርም። ሐጅ እያረክ ራሱ የሚያስቸግርህ መስአላ ካለ ሻል ያለ ሰው ኢዳዓ ቴሌቪዥኖች ይኖራሉ። በዛ ሰዓት ተተቡዑ ሊያስቸግር ይችላል። በተለይ لمن يباشر الحج። المهم እየጠየቅ እያዳመጥክ ሐጅህን በሰነ ስርዓት ማድረግ እንደሚያስፈልግ ከዛ ሐዲስ እንረዳለን። ሐዲሱ كما أسلفنا متفق عليه። إذا قدم نسكا على نسك فلا شيء عليه عند الأئمة الثلاثة ጅምሁር የምንላቸው። وقال أبو حنيفة إذا حلق قبل أن يذبح فعليه دم وإن كان قارنا فدمان። ይህ እንግዲህ ችግር ውስጥ አስገቡት። ምን አሉ? ይሄኛው ሰውዬ ነሕሩን ሀዲዩን ሳያርድ በስተፊት ራሱን ከተላጨ ደም አለበት አሉ። እንግዲህ ሙፍሪድ ወይ ሙተመቲዕ ከሆነ አንድ ደም ያብቃቃዋል ሊሉ ነው። ሰውየው ቃሪን ከሆነ ደግሞ ስንት ሊኖርበት ነው? ሁለት ደም አለበት አሉ። وهذا يحتاج إلى ماذا ብለናል። ወደ ማስረጃ ያስፈልጋል። ማን ብሎት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ያሉት ምንም ችግር የለብህም ያልሰራኸውን ኑሱክ ስራ ነው ያሉት። ስለዚህ تأخير البيان عن وقت الحاجة ደግሞ አይቻልም ተብሏል። የሚወጅብበት ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያረጉታል? እስቲፍሳል ያረጉታል። እያወቅክ ነው እያወቅ አንዳንድ ሐዲስ ላይ እዚህ እንደሰማ ነው ሳላውቅ ያላለ፣ ሌላ ጥያቄ ደግሞ ሳላውቅ ያላለም አለ። ስለዚህ አውቀህ ከሆነ እንደዛ አለብህ፣ አውቀህ ካልሆነ እንደዚህ የለብህም ነቢያችን ሰለላሁ ዐለይሂ ወሰለም ስላላሉ እንግዲህ ተርኩል እስቲፍሳል ፊ መሐል ልበያን ደግሞ ጠይብ እንደዚህ የሚባል ስላለ ደም አለበት የሚለው አባባል ማስረጃ ያስፈልገዋል። وعن المسور بن مخرمة رضي الله عنهما أن رسول الله صلى الله عليه وسلم نحر قبل أن يحلق وأمر أصحابه بذلك رواه البخاري። ይህ ደግሞ ሐጅ ላይ ያለ ሕክም ሳይሆን ኢሕሳር የሚባል አለ። ኢሕሳር ላይ ያለ ሕክም ነው። እሱን ነው የሚነግሩ። እንግዲህ አልሚስወር ካሁን በፊት ላይ ያልፍ ይችላል። ተርጀመሁ ተርጀማ ቀሲራ ወሙኽተሰራ። المسور ابن مخرمة الزهري له صحبة وأبوه صحابي أيضا من مسلمة الفتح أبو عبد الرحمن ይባላል ብለዋል። طيب بعد الهجرة بسنتين ነው የተወለደው ተብሏል። ከነቢያችን ሰለላሁ ዐለይሂ ወሰለም ህይወት አንድ 8 ዓመት አግኝተዋል ማለት ነው። قبل الهجرة أو بعد الهجرة بسنتين ከተወለደ መካ ነው የተወለደው። ابن الزبير أكبر منه ب4 أشهر። አብዱላህ ብን ዙበይር ከሚስወር ብኑ መኽረማ አንድ 4 ወር ይበልጡታል ተብሏል። ኩንያው አቡ ዓብድራሕማን ይባላል። كان فقيها ذا فضل ودين። ከዑመርም ከዓብዱራሕማን ብኑ ዐውፍም ያወራል። وهو ابن أخت عبد الرحمن بن عوف الزهري፣ ዓብዱራሕማን ብኑ ዐውፍ خاله። ስለዚህ ይሄ ሰሓቢይ እንግዲህ ብዙ ቆየ።
ከነቢያችን ሰለላሁ ዐለይሂ ወሰለም የተወሰኑ አሐዲሶች ሐፍዟል። አሁንም ሐፍዞ እያወራ ነው ከሳቸው። طيب صحابي صغير ነው። عاش إلى خلافة ابن الزبير ዓብዱላህ ብን ዙበይር ኺላፋ ድረስ ነበረ። እዛ ላይ እንግዲህ ሒሳር አድርጎ ጀይሹ ሻም ካዕባን በመንጀኒቅ በድንጋይ ሲወረውሩ ነበረ። እዛ ላይ እየሰገደ ያለ أصابه حجر من حجارة المنجنيق ዓብዱላህ ብን ዙበይር ተገደሉበት ዓመት አሳልፈናል። أكثر من مرة እዛ ላይ ነው የሞተው ይባላል። አልሚስወር እብኑ መኽረመት እብኑ ነውፈል አባትየውም ሙስሊመት ልፈትሕ ነው። በሌላ ሰዓት ይመጣልን ይሆናል ተርጀማው። ምን ይላል እሱ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነሐረ ሀዲያቸውን አርደዋል ይላል። ቀብለ አን የሕሊቀ ራሳቸውን ከመላጨታቸው በስተፊት። ጠይብ ይህ ሐጅም ላይ እንደዛ ነው ያልነው። ግን ይሄ ቀድያው የማንን ቀድያ እያብራራ ነው ብለናል? ሁደይቢያ ላይ የተደረገውን ቀድያ። እንግዲህ ቅሰተል ሁደይቢያ በጥምር ሚስወርና የሆነ ሌላ ሰሐቢ ሌላ ሰው ባንድ ያወራሉ፣ ወይም ያኛው ሰሐቢ ላይሆን ይችላል። መርዋን እና ሚስወር ብኑ መኽረማ በጣምራ ስለ ሱልሐል ሁደይቢያ የሚያወሩት ረጅም ሐዲስ አለ። ወአመረ አስሓበሁ ቢዛሊክ ባልደረቦቻቸውን ሰሓቦችንም ያዘዙት ራሳቸው ባረጉት ነው። እና ስለዚህ ነሕር ይደረጋል። ነሕር የሚደረገው ደግሞ ቀብለል ሐቅ ነው። ፊል ኢሕሳርም ቢሆን ፊል ሐጅ፣ አሁን ፊል ኢሕሳር ያለውን እየተናገረ ነው። الحديث رواه البخاري في صحيح الإمام البخاري 1811ኛ ሐዲስ ነው አለ። طيب ስለዚህ ከዚህ ሐዲስ የምንረዳው ብዙ ጊዜ እንዳልነው ነቢያችን ሰለላሁ ዐለይሂ ወሰለም የተወሰነ ሂጅራ ካረጉ በኋላ የተወሰኑ አመታቶች ዝም አሉና ዘንድሮ ሐጅ ማድረግ አለብን ብለው ከሶሐቦቻቸው ከ1400 ምናምን ሶሐቦች ይዘው 1500 ናቸው የሚሉ አሉ፣ 1400 ናቸው የሚሉም አሉ። አልሙሂም ከ1400 እስከ 1000 ስንት ናቸው? ነዓም ከ1400 እስከ 1500 አስሓቡ በይዓት ሪድዋን የሚባሉት ሶሐቦች ናቸው። የበይዓት ሪድዋን ለቀድ ረዲየላሁ ዐኒል ሙእሚኒና ኢዝ ዩባይዑነከ ተሕተ ሸጀራ في صحيح مسلم تحت الشجرة ሙባይዓ ያረገ እሳት አይገባም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ብዙ ፈዳኢሎች አሏቸው እነሱ ናቸው። እዛ ሁደይቢያ ላይ እንደሄዱ እንግዲህ ምንም በፍጹም አትገቡም ተባለ። የሱሀይል ብኑ ዐምር አልዓሚሪ ሚን ቁረይሽ ነው። እሱ መጨረሻ ላይ ሌሎች ብዙ ከመጡ በኋላ መጨረሻ እሱ ተላከ። በፍጹም ዘንድሮ እገባለሁ የሚባል ነገር አይታሰብም። እገባለሁ የምትል ከሆነ ዘንድሮ ጭራሽ ስምምነት አንተ ጋር ምን አላረግም አለ፣ አልፈጽምም አለ። ጠይብ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሰውየውን ሲያዩት ሰሁለ አምሩኩም ብለዋል። ሰውየው ስሙ ሱሀይል ነው። አራደት ቁረይሹን ሱልሐ ሒነ አርሰለት ሀዘ ረጁል፣ ይህን ሰውዬ ሲልኩ አምረዋል እኛ ጋር ለመስማማትና ነገራችሁ ገርቶላችኋል፣ ስምምነቱ ይፈጸማል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰውየውን ራሱን ሲያዩ በዛ መልኩ ዘንድሮ ምን አታረጉም አለ፣ አትገቡም። ዑምራ የሚባል ዘንድሮ አይቻልም። ከርሞ ትመጣላችሁ፣ ብዙ ብኑዶች አሉ። አንድ 3 ቀን ቆይታችሁ ዑምራችሁን አድርጋችሁ ትመለሳላችሁ ሲላቸው ስምምነት ፈጸሙ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ በጣም ረጅምና ብዙ አሕካም አልኢስላም ያዘለ ሐዲስ ነው። እዛ ላይ ስምምነቱን ከፈጸሙ በኋላ እንግዲህ ሀዲ ይዘው ነበር። ይሄንን ሀዲያችሁን ረዱ፣ ራሳችሁን ተላጩና ተፈቱ ቢሉ ሰሓቦች ገና ተስፋ ስለነበራቸው ለመግባት አመነቱ ብለናል ቂሳው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ትንሽ ተቀየሙና ድንኳን ውስጥ ኡሙ ሰለማን ነበር በዛ ሰዓት የያዙት። እንግዲህ ወደ መንገድ ወደ ሐጅ ወደ ገዝው ሲሄዱ እጣ እያጣጣሉ እጣዋ የወጣ ባለቤት ምን አድርገዋት ይሄዳሉ? ይዘዋት ይጓዛል። በዛ ሰዓት የነበሩት ማን ነበሩ? ኡሙ ሰለማ ነበሩ። እሳቸው ዘንድ ድንኳናቸው ሲገቡ ፊታቸው ላይ ይነበባል። ነቢያችን ሰለላሁ ዐለይሂ ወሰለም ደስታም ቢሆን መከፋት ሲያዋቸው ተቆጥተዋል። ምንድነው ቅር ያስባለችሁ ነገር አለ ወይ ሲሉ አዎ እንደዚህ እንደዚህ ስል ሰዎች ትእዛዝ አልፈጸሙም ሲሏቸው ትእዛዘው እንዲፈጸም ይፈልጋሉ? ነዓም እፈልጋለሁ። ይውጡና ቀጥታ ሀዲያችሁን ይረዱ፣ ራሰውን ደግሞ የሚላጭ ሰው ጠርተው ራሰውን ይላጩ፣ ያንን ሲያረጉ ሰሓቦች ካላረጉ እኔ አላውቅም አሉ ኡሙ ሰለማ ረዲየላሁ ዐንሃ። እሺ አሉና ወጥተው አሁን እንደተባለው ምን ይላል ሚስወር ብኑ መኽረማ? ነሐረ ቀብለ አን የሕል፣ ወጡና ከዛ ሀዲያቸውን አረዱ። ከዛ በኋላ ሐላቃቸውን ጠርተው ራሳቸውን ተላጩ። ይህን ሲያዩ ነገሩ እንግዲህ አኺር ላይ ደረሰ አሉና እነሱም ሀዲያቸውን አረዱ። አንዱ አንዱን በገም እና በምን በጣም የተሞሉ ሆነው ተለጫጩና በዛ የተነሳ ተመለሱ። በሚቀጥለው ዓመት ዑምራቸውን ዑምረተል ቀዳ ዑምረተል ቀድያ ይባላል የሚባለውን አደረጉ። ስለዚህ ነሕር ከማን ይቀድማል እያልን ነው። ኢሕሳርም ላይ ቢሆን ረንሐጥ ነው እዛ ላይ ያልነው ከሐልቅ ወይም ከተቅሲር ነሕር እንደሚቀድም ከዚህ ሐዲስ እንረዳለን። ሐዲሱ የተወራው في الإحصار እንኳን ቢሆን في الحج ም ያው ነው። ባይሆን እንግዲህ ሁክማቸው እዚህ ላይ እንደ ውጁብ የሚያደርጉት አሉ ማስቀደሙን። ሐዲዩን ሳያርድ ሙሕሰር የሆነ ሰውዬ ሐልቅ ቢያድረግ ምን አለበት እያሉ የሚሉት ተፋሲል አለ። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم إذا رميتم وحلقتم فقد حل لكم الطيب وكل شيء إلا النساء. رواه أحمد وأبو داود وفي إسناده ضعف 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 ይቻላል። الحديث منكر بهذا اللفظ وهذا لفظ أحمد ስድስተኛ 143 ورواه الدارقطني ሁለተኛ 276 والبيهقي في السنن الكبرى አምስተኛ 136 وفيه الحجاج بن أرطاة كثير الخطأ مدلس። ሐጃጅ ብኑ አርጣት ሰነዱ ላይ ያለ ኸጠኡም የበዛና ሙደሊስም ነው። ስለዚህ በዛ የተነሳ ሐዲሱ ضعيف الجامع 527 አስብተውታል አልኢማሙ አልአልባኒ عليه رحمة الله ይባላል። ሕክሙ معنى الحديث صحيح ነው፣ ሰነዱ ባይሰብትም عليه العمل። ምንድነው የሚሉት ነቢያችን صلى الله عليه وسلم አይሻ በሚያስተላልፉት ሐዲስ إذا رميتم جمرة العقبة ን يوم النحر صباح يوم النحر የወረወራችሁ ጊዜ አሉ وحلقتم የተላጫችሁ ጊዜ فقد حل لكم الطيب وكل شيء إلا النساء። እንግዲህ ተሐሉል ምን ይባላል? ሰውየው يوم النحر ሚና ደርሶ ጀምረተል ዐቀባን ወርውሮ ራሱን ከተላጨ ወይ ራሱን ከተስተካከለ يتحلل التحلل الأول أو الأصغر፣ የመጀመሪያውን መፈታት ወይ ትንሽ የሆነውን መፈታት ተፈታ ይባላል። ምን ማድረግ ይችላል? እዛ ላይ ይህን ተራ ልብስ ቀሚስ ከሆነ ምናምን የምትለብሰውን ተራ ልብስ መልበስ አለብህ፣ ትችላለህ። ሽቱ መንካት ትችላለህ። محظورات الإحرام የተባለ በአጠቃላይ ራስህን መሸፈን፣ ሽፍን ጫማ መልበስ የመሳሰሉ ማድረግ ትችላለህ። ምን ሲቀር አሉ? ኒሳእ ሲቀር። ሴት ባለቤትህ አብራ ካለች እዛ ሐጅ ላይ እሷን መገናኘት አትችልም። ምን እስካላረክ ድረስ ጠዋፈል ኢፋዳ የሚባል አለ፣ ركن من أركان الحج። ወደ መካ ተመልሰህ ጠዋፈል ኢፋዳን ሳታረግ ወደ ሴት መቅረብ አትችልም። طيب እንግዲህ في سنن أبي داود وغيره ያሳለፍነው ሐዲስ አለ። ይሄ የሚሆነው በዛውኑ يوم النحر ጠዋፈል ኢፋዳ የሚያረግ ከሆነ ነው። ጠዋፈል ኢፋዳን የሚያአጅል የሚያስአኽር ከሆነ ያንን ልብሰል መኺጥን አውጥቶ እንደገና የኢሕራም ልብስ መልበስ አለበት የሚል ሐዲስ ሰሒህ የሆነ ሐዲስ አልፏል። ጅምሁሮች እንኳን አላሉበትም ብለው ማን ማን እንዳሉ እዛ في سنن أبي داود على ذكر መሆን አለብን። المهم የሚሉት አብዛኛዎቹ አያወጣም ነው። ሐዲሱ ግን በዛው يوم النحر ጠዋፈል ኢፋዳ ካላረጋችሁ ምን አድርጉ አሏቸው እነዛን ሰዎች፣ መልሳችሁ የኢሕራም ልብሳችሁን ልበሱ ብለዋቸዋል። ስለዚህ ያንን መኺጥ የለበሰ ሰው محظورات الإحرام ን ያረገ ሰው እንደማንም ብሎ ወደ በይቱላህ ሄዶ ጠዋፈል ኢፋዳን في يوم النحر ማድረግ አለበት። ያንን ካላረገ ኺላፍ ውስጥ ስለሚወድቅ መኺጥ በመልበስ ላይ መቀጠሉ ኺላፍ ላይ ስለሚጥለው يوم النحر እንደማንም ብሎ ጠዋፈል ኢፋዳን ያረጋል። ስለዚህ ይሄ ተሐሉል አስገር ወይ አወል ይባላል። يجوز له كل شيء إلا النساء። ያኛውን ጠዋፈል ኢፋዳን ሲያደርግ ደግሞ ተሐለለ التحلل الأكبر። ከዛ በኋላ በሱ ላይ ክልክል የሚሆን ነገር محظورات الإحرام የለበትም። وعن ابن عباس رضي الله عنهما عن النبي صلى الله عليه وسلم قال ليس على النساء حلق።
وإنما يقصرن። እስካሁን እንግዲህ ትናንትም ቀርተናል። የማን ሐዲስ ነው? የኢብኑ ዑመር ነው? የማን ነው? رحم الله المحلقين وفي الثالثة أو الرابعة والمقصرين። የማን ሐዲስ ነው ያሳለፍ? የኢብኑ ዑመር ነው? የማን ነው? طيب እሱ እንግዲህ ለፍዙ ላይ እንደሚመራው المقصرين المحلقين እያለ ነው። جمع المذكر السالم ነው የሚባለው። በተለይ ሐልቅ ላይ ሴቶች እንደማይገቡ ደግሞ ነሶን ይሄ ሐዲስ እያብራራል። وعن ابن عباس ከአብዱላህ ብኑ ዓባስ በተወራ በተላለፈ ሐዲስ رضي الله عنهما عن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم እንዲህ ብለዋል። ليس على النساء حلق በሴቶች ላይ መላጨት የለባቸውም አሉ። እንግዲህ ዑምራ ሲያረጉ ሐጅ ሲያረጉ መላጨት የለባቸውም። وإنما يقصرن እነሱ ላይ ያለው ምንድነው? ጸጉራቸውን ምን ማድረግ ማሳጠር ነው እንጂ መላጨት የለም። ሴት እንግዲህ ራሷን አትላጭም። ያሸው እኛ የአላህ ባሮች ነን ብለን የአላህ ባሪያ ከሆንክ አላህ እንዳዘዘ ነው የምትሆነው። ራሴን እላጫለሁ ብትል ምን ትደረጋለች ሴት? ሐራሙን ዐለይሃ መላጨት አትችልም። ስለዚህ أفأين الحرية ለአላህ ምንድነው መሆን ያለብን? ያሸበ ባሪያዎች መሆን ነው ያለብን። ሽዓር የሚባለው ነገር አላህ Subhanahu Wa Ta'ala ዚና አድርጎላታል። አትላጭም፣ አትጨምርበትም። ሌላም መጨመርም አይቻልም። የእሷንም ምን ማድረግ አትችልም፣ ማስወገድም አይቻልም። ስለዚህ ሐጅ ሲያረጉ ሴቶች ወይም ዑምራ አላህ ከወፈቃቸው አላህ Subhanahu Wa Ta'ala እንዳዘዘው ነብያችን ሰለላሁ ዐለይሂ ወሰለም እንዳስተማሩት ተሐሉል ሲያረጉ ራሳቸውን ጸጉራቸውን ያሳጥራሉ እንጂ መላጨት አይችሉም። الحديث رواه أبو داود بإسناد حسن። الإمام أبو داود بإسناد حسن ዘግበውታል ይላል። አቡ ዳውድ ላይ 1985ኛ ሐዲስ ነው ይላል። وقواه أبو حاتم في العلل፣ አቡ ሐቲም في العلل አንደኛ 281። ይሄ እንግዲህ የጁዝኡና የገጹ ቁጥር ሲሆን ሐዲሱ 1431ኛ ቀውይ ነው ብለውታል። ሶሒሁል ጃሚዕ ላይም 5403ኛ ሐዲስ ሶሒህ ነው ብለውታል አልኢማሙ አልአልባኒ ይባላል። ስለዚህ እንግዲህ ተቅሲር በሚባለው ሐልቅ የታወቀ ነው፣ ለወንዶች ነው። ጀሚዑ ረእስ ነው የሚላጨው፣ እንዳለ ራስህን በአጠቃላይ ነው የምትላጨው። ጸጉሩን ስታስተካክልም ሙሉ ነው የምትስተካከለው። ሐዲሱ ይሄንን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትም ይሄንን ነው። ሶሐቦችም ያደረጉት ይሄንን ነው። ሰውየውም ራሱን ተላጨ ተስተካከለ የሚባለው በሉጋ ደረጃ ሁሉንም ተዕሚም ሲያረግ ነው። አለዛ ሁሉንም ካላረገ ራሱን ተላጨ ወይ ተስተካከለ ሳይሆን የሚባለው ግማሽ ራሱን ወይ ደግሞ ሩብ ራሱን ነው አደረገ የሚባለው። ከዛ በኋላ የመጡ አይማዎች ግማሹን ቢላጭ ያብቃቃዋል የሚለው አሉ። ግማሾቹ የተወሰኑት ደግሞ ሩብዕ ራስ፣ እንግዲህ ይሄ ራስ ለአራት ይከፍሉትና ይሄ ናስያ ይባላል። ይሄ الفود الأيمن الفود الأيسر፣ ይሄን ቀዛል ይሉትና ከነዛ አሁን ካልናቸው ከአራቱ አንዱን ቢላጭ ወይ አንዱን ቢስተካከል ምንም ይለዋሉ? ይበቃዋል የሚለዋሉ። ከየት ተይዞ የለም። እንደውም ይሄ ሌላ ነገር ያደርሰናል ብለን በሌላ ሐዲስ ስንቀራ ነቢያችን ሰለላሁ ዐለይሂ ወሰለም ከምን ከልክለዋል ይባላል? ቀዘዕ ከሚባል ነገር ከልክለዋል። ቀዘዕ ማለት حلق بعض الرأس وترك بعضه። የሆነ ሰቢይ አሁንም የሚያደርጉ ሰዎች አሉ። ይላጩና እዚች ላይ የሚተውለት አሉ። አንዳንዶቹ እዚች ላይ ይተውለታል። አንዳንዶቹ ደግሞ እዚህ ኋላው ላይ የሚተውለታል። እንደዛ አይነት ህፃን ተላጭቶ ነቢያችን ሰለላሁ ዐለይሂ ወሰለም አዩት። ሲያዩት ምን አሉ? ከለከሉ። احلقوه كله أو اتركوه كله። ስለዚህ እዚህም በተሐሉል ላይ ባዕዱ المذاهب ደግሞ እንግዲህ ስላሉት ነው ሰዎች اغترار እንዳያረጉ ثلاث شعرات ሶስት ጸጉር ከላጨ ወይ ደግሞ እነሱን ከቆረጠ በመቀስ ያብቃቃዋል የሚሉም አሉ መዝሀብ ሻፊ። ይሄ እንግዲህ መኖሩን ብቻ ማወቅ ነው እንጂ ከደሊል ምን ያለ ነው እያልን ነው መጀመሪያ መግቢያ ላይ ብያ። ስለዚህ ስትላጭ ጀሚዕ الرأس፣ ከተስተካከልክም ጀሚዕ الرأስ ሁሉ ነው የምትስተካከለው። بالنسبة للنساء كذلك እንግዲህ ከአንድ በኩል ቆረጥ የሚያደርጉ አሉ ይባላል። የሚያብቃቃት እሷንም ተጅመዑ ጀሚዓ ሸዓሪሃ ጸጉሯን እንዳለ ትሰበስብና እንግዲህ ረዝም ከሆነ ራሷን ማሳጠር ትችላለች። እንደዚህ ትይዝና ይህንን የሚያህል ይላሉ ፉቅሃ።
ኡንሙላ ማለት ይችናል። የጣታችን ጫፍ ይህንን የሚያህል ምን ታረጋለች? ትቆርጣለች። አንተም ቢሆን من جميع رأسك ይህንን የሚያህል ከቆረጥክ ያብቃቃሃል። ገባም ባትል ማለት ነው። ከጸጉርህ ይሄ ቀድረ ኡንሙላ ባይሆን ሁሉም ራስህ ሆኖ ይህንን የጣትህን ጫፍ የሚያህል ከሁሉም ጸጉርህ ከተስተካከልክ ተሐለል። እንግዲህ ኑሱክ ነው የሚሉ አሉ፣ ራጅሑም እሱ ነው ብለናል። ይህን ሐልቅ ተቅሲር የሚባለውን አድርገ እሷም ቢሆን እንዳለ ጸጉሯን ትይዝና አሁን ያልነውን ያህል በመቀስ ትቆርጣለች፣ ያብቃቃታል። መላጨት ግን አትችልም። وعن ابن عمر رضي الله عنهما أن العباس بن عبد المطلب رضي الله عنه استأذن رسول الله صلى الله عليه وسلم أن يبيت بمكة ليالي منى من أجل سقايته فأذن له متفق عليه። እንግዲህ በይቱላህን በሚመለከት ያው ቀባኢል ቁረይሽ ተከፋፍለው ሁሉም ድርሻ አለው። ካዕባን የሚከፍቱ የሚዘጉ የሚንከባከቡ የተወሰኑ አሉ፣ አሳልፈናቸዋል ሲራው ላይ። ሑጃጆችን የሚያጠጡ ደግሞ ሚማኤ ዘምዘም የዘምዘም ኃላፊነት የተሰጣቸው በኑ ሐሺም የአባስ ቤተሰቦች እነሱ ነበሩ። ዘምዘም ሑጃጆችን ያጠጣ ነበር ይህ ሰውዬ። ስለዚህ በዛ ምክንያት እንግዲህ ፈቅደውለታል። አያመ ተሽሪቅ እነዚህ ሶስት ቀናቶች ጠጠር ይወረወርባቸዋል ብለናል። እዛ ማደርም ዋጅብ ነው ለቻለ ሰው፣ ለቀውይ ሰው፣ ዑዝር ለሌለው ሰው እዛው ሚና እያደርክ ነው የምትወረውረው። ሲነጋ ባዕደ ዘዋል እየሄድክ ሶስቱን ትወረውራለህ። ዑዝር ካለውስ ዑዝር ካለው ሌላ ቦታ ቢያድርም ችግር የለውም። እንግዲህ ይሄ የአባስ ሊመጣልን ነው። ሌላ የሩዓቶችም ቂሷ አለ። ግመል ፍየል የሚጠብቁ እረኞች ነበሩ። ሐጅ አይሰግጥላቸውም። እዛ ሚና አድረው መወርወር ስለማይችሉ ወርውረው ግመሎቻቸው ዘንድ ሄደው እንዲያድሩ ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደውላቸው። ዲናችን እንግዲህ ምንድን ነው? ዩስር ገር ነው። ولن يشاد هذا الدين أحد إلا غلبه፣ ያቸንፍሃል፣ አትችልም። ስለዚህ አሁን የሚለው ሐዲሱ አብዱላህ ብን ዑመር ሐዲስ ነው። አልዓባስ ብኑ ዓብድልሙጠሊብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት استأذن ፍቃድ ጠየቀ። رسول الله صلى الله عليه وسلم ያላህን መልእክተኛ ፍቃድ ጠየቀ። أن يبيت ሊያድር بمكة መካ እየሄደ ሊያድር ليالي منى ሚና የሚታደሩባቸውን ሌሊቶች እነዛን ቅድም ያልናቸውን ليالي أيام التشريق ቀን እየወረወርኩ አዳሬን መካ ሄጄ ካላደርኩ ጧት ከሚና ሄጄ ዘምዘም ማጠጣት አልችልምና እዛ ሄጄ ልደር ብሎ ፍቃድ ጠየቀ። من أجل سقايته ለማጠጣቱ ሲባል ሲቃያ ማጠጣት ማለት ነው። ዘምዘምን ለሑጃጆች ሲያጠጣ ስለነበረ فأذن له ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደውለታል። هي ماء زمزم فإنهم كانوا يملؤون الأحواض بالليل لتكون سبيلا للحجاج። ሰቢል እንግዲህ في سبيل الله ያው ወቅፍ ማለት ነው። እንግዲህ ማታ ይሞሏታል። አሕዋዶች አሉ። ከዛ ቀዝቀዝ ብሎ ያድራል። ሑጃጆች ይጠጣሉ ያንን። ይሄ እንግዲህ የማን ነው እያልን ነው? የዓባስ ኃላፊነት ነው። እስካሁንም የእሳቸው ዝርያዎች ናቸው ኃላፊነቱን የያዙት ይባላል። ወላሁ አዕለም። ስለዚህ ለዚህ ዑዝር ሚና ከዘዋል በኋላ ወሩሬ ሚና አድሬ ጧት ልሂድ ብል ይምታታብኛል፣ ውሃ በወጉ ማጠጣት አልችልም፣ ሑጃጆችን እየወረወርኩ አዳር መካ ሄጄ ልደር ወይ ብለው ዓባስ የአላህን መልእክተኛ ሲጠይቁ ትችላለህ ብለው ፈቅደውላቸዋል። ስለዚህ እንግዲህ ለዓባስ በዚህ ዑዝር ከተፈቀደ የእሳቸውን ዑዝር የመሰለ ዑዝር ያለው ሰውም ምን ሊያደርግ ይችላል ማለት ነው? የወረወረ ባዕደ ዘዋል አዳሩን እዛ ሐጃው አለበት ቦታ ሂዶ ማደር እንደሚችል ከዛ ሐዲስ እንረዳለን። الحديث متفق عليه ቡኻሪ 1634 ሲሆን ሙስሊም 1215ኛ ሐዲስ ነው ይላል። طيب وعن عاصم بن عدي رضي الله عنه أن رسول الله صلى الله عليه وسلم أرخص لرعاة الإبل في البيتوتة عن منى يرمون يوم النحر ثم يرمون الغد ليومين ثم يرمون يوم النفر።
ይሄም ያው ተመሳሳይ ሐዲስ ነው። ቅድም የማንን የአባስን ሐዲስ የሚመስል رواه الخمسة وصححه الترمذي وابن حبان صحيح الإرواء 1080ኛ ሐዲስ ነው ይላል። እዚህም صحيح رواه أبو داود 1975 والنسائي አምስተኛ 273 والترمذي 955ኛ ሐዲስ وابن ماجه 3037ኛ ሐዲስ ወአሕመድ አራተኛ 450 وابن حبان 1015ኛ ሐዲስ መዋሪድ وقال الترمذي حسن صحيح። ቅድም ያልኩት ሐዲስ ነው። ይሄ ምንድነው የሚለው? ይሄ ዓሲም ብኑ ዓዲይ የተሰኘ ሰውዬ رضي الله عنه የአላህ መልእክተኛ አሉ أن رسول الله صلى الله عليه وسلم የአላህ መልእክተኛ أرخص አግርተዋል። ረኸሰም ይባላል፣ አርኸሰም ይባላል። አግርተዋል لرعاة الإبل ግመል ለሚጠብቁ እረኞች፣ የራዒ ጀምዕ ነው رعاة። في البيتوتة عن منى ከሚና ርቀው በማደር ፈቅደውላቸዋል። እንግዲህ ليالي منى እዛው ነው እየታደረ የሚወረወረው፣ ዋጅብ ነው እዛ ማደር ብለናል፣ ዑዝር ለሌለው። እነዚህ ግን ዑዝር ስላላቸው ሚናን ትተው ግመሎቻቸው አሉበት ቦታ ሊወረው ሊያድሩ ፈቅደውላቸዋል። ሲናገር ምን ይላል? يرمون يوم النحر። እንግዲህ አንደኛ ከይፍያ ነው፣ ሌላም ከይፍያ አለ። يوم النحر የአስረኛው ቀን ይመጡና ጀምረተል አቀባን ይወረውሩና ይሄዳሉ አሉ። ثم يرمون الغد ليومين። እንግዲህ يوم النحر በበነጋው ማን ነው የሚሆነው? ለየውመ ነሕር 11ኛው አይደለም የሚሆነው? 11ኛው ላይ ይመጡና የ11ኛውን የ12ኛውን ይወረውሩና ይሄዳሉ። እዛው ገመሎቻቸው ጋር እዛው ነው የሚያድሩት። ጠይብ፣ ስለዚህ የሁለት ቀን መወርወር በአንድ ቀን ሊሰበስቡም ፈቅደውላቸዋል። ثم يرمون يوم النفر። يوم النفر ማለት يوم الرجوع ከሚና የሚወጡበት ቀን ያው 13ኛው ቀን ነው ብለናል። የ13ኛውን ቀን ይመጡና يوم النفر ወርውረው ከዛ በኋላ ለአንድያው ሚናን ትተው ወደ ሌላ ይሄዳሉ። ስለዚህ ዑዝር ያለው ሰው እንግዲህ ليالي منى ልብ እንበል፣ ለቻለ ሰው እንግዲህ ኸየም አለ፣ ድንኳኖች አሉ። ድንኳኖችን ያሳውቀዋል። እዛ ነው ሰው የሚውለው የሚያድረው። ላኪን ጥሩ ለሆነ ሰው ለሚያውቅ ሰው በተለይ ድንኳንም ባታድር ችግር የለው። መስጂድ አልኸይፍ ምንድነው ብለናል? ክፍት ነው። ባይሆን ቀደም ማለት ያስፈልግሃል ቦታ እንድታገኝ። መስጊድ አልኸይፍ እያደርክ እዛ አርዛቁም ማሻአላህ ነው። ምን የሚያሳስብ ነገር የለም። ሐማማት አለ፣ ሻወር ካስፈለገህም ልብስ ማጠብም ሐማ። ስለዚህ መስጂድ አልኸይፍ ላይ ብትሆን የተሻለ ነው። እዛ ኸየም ላይ ከሆን ሙኸየማቶች የሚሰበስቡት ሰዎች ሱብሃንአላህ ለሐጅ ተሄዶ ያ ሸባብ የምሰማው ነገር ልክ እዚህ መርካቶ ያለ ዝም ብሎ እንትን አለ አይደል? እንደዛ ሐጅ ላይ መሆንክን ራሱ ምን ታደርጋለህ? ወላሂ ትረሳዋለህ። ያለ ጭቅጭቅ ያለ ምን ያለ ምናምን ደግሞ فمن فرض አላህ የሚለው ምንድነው? فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ይህን ተዓሱብ አምጥተው እዛ ሐጅ ላይ في المناسك አንተ እንደዚህ ነህ አንተ እንደዚህ ነህ ዱላ የሚማዘዙ ሐጅ ላይ። ስለዚህ ምን ይሻላል እያልን ነው። ከዛ اختيار الصحبة ስለማትችል መስጂድ አልኸይፍ አረፍ ብለህ ተወሰኑ ሰላት ላይ ያል ነው እሱን እዛ ላይ ማሳለፉ አፍደል ነው። ባይሆን ዘሕማ ምናምን ስለሚኖር ቀደም ካል ስለዚህ ምን ታረጋለህ? እዛው እያደርክ ሚና ተወረውራለህ። ስትጨርስ የ13ኛው ቀን ወርውረህ ሙተዓጅል ካልሆንክ ከዛ በኋላ እንግዲህ ጠዋፈል ኢፋዳ ካላረክ ወደ መካ ሄደህ ጠዋፈል ኢፋዳ ታረጋለህ። ጠዋፈል ኢፋዳ የውመ ነሕር አድርገህ ከሆነ ጨርሰሃል አዕማል አልሐጅን። የሚቀርህ ጠዋፈል ወዳዕ ነው። ጠዋፈል ወዳዕን የምታረገው እንግዲህ አብዛኛውን በአሁኑ ሰዓት ያሉ ሁጃጆች ሙኽታሮች አይደሉም፣ እንደ ምርጫ አይደለም። መቼ እንደምትሄድ ከመካ አታውቀውም። ስለዚህ ያው ስም ምናምን ሊለጥፉ ይችላሉ። ያ ስምህ በተለጠፈ ሰዓት በዛ ሰዓት ጠዋፈል ወዳዕ ታረግና ከዛ በኋላ ወደ አገርህ ትሄዳለህ። ዑዝር ካለህ አሁን እንደምንለው እንደ አባስ እንደነዚህ እንደ ሩዓተል ኢቢል ለምሳሌ እንግዲህ እዛ አካባቢ ነዋሪዎች ሊሆኑ ይችላሉ። ሑጃጆች የሚፈሩበት ሌባ ይወስድብኛል ብሎ ንብረቱን የሚፈራ ከሆነ አሉ እንግዲህ ለምሳሌ ሰውየው መኪ ሊሆን ይችላል፣ ከዛም ደግሞ ወጣ ያለ ሊሆን ይችላል። ያ ንብረቴ እዚህ ርቄ ካደርኩ ምን ይፈራል? በንብረቱ ላይ ልሱስ ሊፈራ ይችላል። ይጠብቅ። ቀን ይወረውርና አዳር ሂዶ ያንን አፈሹን እቃውን ሲጠብቅ ያድራል። ከዛ በኋላ ነገም ይመጣና ባዕደ ዘዋል ውሩሩ አሁንም ይሄዳል። ዑዝር ለሌለው ሰው ግን أيام منى ቀን ስለሚወረወር ሌሊቱንም እዛው ሚና ማሳለፍ ግደታ ነው፣ ዑዝር ለሌለው ሰው ነው። ከሁለቱ ሐዲስ የምንጠቀመው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا.